ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ብሩኬ እንግዲህ ይህንን መዝሙር story አድርጓል። ድምጽ ቢኖረኝ ሁሌ ብዘምር ደስ ይለኝ ነበር ማርያምን። ግን እንግዲህ አንደበት ያለው ሁሉ አመስግን ስለተባለ ነው። ይህንንም እንደዚህ እንትን ከምነግራችሁ ብዬ ነው። ለማንኛውም ብሩኬ እግዚአብሔር አምላክ ከቤቱ ያጽና። ጎበዝ ልጅ ነህ በእምነትህ እውነት ለመናገር እና story ያደረገው ይህንን ነው። ይህንን መዝሙር ሳዳምጥ ውስጤ እንዳለ ነው ግልብጥብጥ የሚለውን ባምባ ነው የሚለኝና ብቻ ግን ፈጣሪ አምላክ ወደ ቤቱ ይምራን ሁላችንም። እና እንግዲህ ይህንን ዛሬ ቪዲዮ ልሰራ የተገደድኩት ወይ ደግሞ ለመስራት የመጣሁት ያው ቤተሰቦቼ እንደምታውቁት ትናንት ተናግሬያለሁ። ገና መጀመሪያ እመቤቴን ትናንት ምንም ያየሁት comment መጥፎ comment ም አልነበረም። ምንም የትም ቦታ ምንም ያየሁት ነገር አልነበረም። ነገር ግን ያው ስለማውቃቸው ነው ቪዲዮ የሰራሁት የነበረው ማለት ነው። So በመጀመሪያም ተናግሬያለሁ፣ ጽሁፌ ላይም ገልጬዋለሁ፣ እንዲሁም ቪዲዮ ላይ ተናግሬያለሁ። ከዘላል ነው የሚባለው ዘላል ነው የሚባለው ወይ ደግሞ ለጊዜው ለቃሉ በጣም ይቅርታ ቤተሰብ፣ ነገር ግን ለጊዜው ተጠቅሞብሽ ከሚሄድ ወንድ ጋር ሆነሽ እየኖርሽ ሁሉ ዛሬ ላይ ሀይሚን ተነስተሽ ወይ ደግሞ ብሩኬን ተነስተሽ እየየው ልትይ አይገባም። አንድ ልትረዱ የምፈልገው ነገር ብሩኬ ለምን ሀይሚን ይሻላላትም ወይ ደግሞ ምናምን ብላችሁ እሪ ያላችሁ ያላችሁ እናንተ ከዚህ በፊት እንግዲህ ያው እናንተ ህይወታችሁ ለተበላሸ ምስክር ናችሁ፣ እውነት ለመናገር ማለት ነው። ምክንያቱም እንዴት መሰላችሁ፣ እንደውም ከትናንት በፊት የሆነ ብሩክቲ ነው ብሩክ ወይኔ ማን ነበር ስሙ? በማርያም ቆይ search አድርጌ መጣሁ። እሺ ባርኮት ይባላል። ይሄው ብችሉ ራሱ ሁላችሁ follower ኡ ብትሆኑ በጣም ደስ ይለኛል። እጅግ በጣም ጀግና፣ በቃ ምን ልበላችሁ እመቤቴን። እኔ በጣም ብዙ ጊዜ የሚገርማችሁ ፌስቡክ ላይ ነበር የምከታተለው። እውነት ለመናገር ቲክቶክ page ኡን አላቅም ነበር። I think ካወቅኩት አንድ ወር ምናምን ከወር በላይ ራሱ አይሆንም እና በጣም ብዙ ትምህርቶች ያለው በጣም ትልልቅ መልእክቶችን የሚያስተላልፍ ወንድማችን ነው። እና የሚገርማችሁ እዚህ ጋር አሁን ማለት ያሳያችኋል አይደል? ቪዲዮን think ያደረግኩት ያየሁት ትናንት ወይ ደግሞ አሁንም ገብቼ ነክቼው እዛ ላይ screenshot ስላደረግኩት ያሳያችኋል። እና በጣም ብዙ ወንዶች ሊጠቀሙባችሁ ሲፈልጉ ቶሎ ብለው ወደ አልጋ ነው የሚመሯችሁ ወይ ደግሞ አብሯችሁ ለመተኛት ነው የሚሮጡት ማለት ነው። ነገር ግን ለወደፊቶቻችሁ ካሰቡ ገብታችሁ ቪዲዮን በደንብ እዩትና በጣም በደንብ ያስረዳችኋል ብዬ አስባለሁ። በጣም መወደው ማከብረው በጣም ብዙ መወዳቸው ማከብራቸው ቲክቶከሮች፣ ዩቱበሮች ወይም ምናምን ሊኖሩ ይችላሉ። ነገር ግን እሱ በጣም በቃ የተለየ ሰው ነው ብዬ የሚይዘው ወይ ደግሞ ለእኔ ብዙ ነገሮችን ብዙ ትምህርቶችን ያስተማረ ሰው ነው። ከብዙ ነገሮች በቃ ስለ ህይወታችን ስለ ኑሯችን ሙሉ በሙሉ ያስተምራል። የዚህ አሁን ሴቶች ራቁት ቪዲዮ የምትቀረጹ ምናምን ምናምን ለእናንተ ራሱ ትልቅ ትምህርት ነው እና እውነት ለመናገር ከዚህ እንኳን መማር ትችሉ ነበር። አይደለም በአካል አግኝቷት ቀርቶ በርቀት እንኳን ራቁት ፎቶ ላኪልኝ፣ video call አውሪኝ በራቁትሽ እያለ የሴትን ህይወት የሚያበላሽ ህዝብ በሞላበት እንደ ብሩክ አይነት ጀግና ወንድ ሊሰደብ በጭራሽ አይገባም። እንደ ሀይሚም ደግሞ በባሏ የምትተማመንና አንበሳ የሆነች ሴት ልትሰደብ አይገባም። ነገር ግን እኔ ነገ ስሞት በኃጢአቴ እኔ ነው የምጠይቅበት እንጂ ወይ ደግሞ እዚህ ጋር ዩቱብ ላይ መተሽ ስትናገር ለነበረው ቃል ሲባል አያናደውኝ ነው ምናምን ብዬ ወደ እናንተ ላሸገሽገው አልችልም። እናንተም ደግሞ በምትጠየቁት ጥያቄ ምንድነው ስትባሉ እሷ እንደዚህ ያናድዳ ነው ልትሉ አይገባም። ነገር ግን እናንተ በተጠየቃችሁት ጥያቄ እንደውም አንዷ እህቴ ለምንድነው ብሩኬ እንደዚህ የምታደርግ ብላ ጥያቄ በጠየቃቻት comment መሰረት ምንድነው ያለችው? እሷ ሀይሚን ታልተወቻት አልተውም የሚል መልስ ነበር የመለስሽውና ለኃጢአትሽ ራስሽ ራስሽ ነው የምትጠየቂበት፣ ለንጽህናሽም ራስሽ ራስሽ ነው የምትጠየቂበት። ስለዚህ እባክሽ ወደ ኃጢአት ከምትሄዱ ሁላችሁም ወደ ራሳችሁ ትመለሱ ባይ ነኝ። እንግዲህ ያው ምን ልትል ነው ብዬ እኮ እያሰብኩኝ ጭራሽ ራቁቷን መጣች። ራቁቷን አልመጣችም። ሲጀመር እውነት ለመናገር የሌሊት ልብስ ማለት ይሄ አይደለም። የሌሊት ልብስ እኮ ሁላችንም የምንለብሰው እንደምተኛ ወይ ደግሞ ያውን የዘመን ልጅ ምን ለብሶ እንደሚተኛ በደንብ ታውቁታላችሁ። ይሄ የተረጋጋች ሴት የምትለብሰው ለባሏ ክብር ያላት የሆነ ሰው ቢመጣስ ብላ የምታስብ ለራሷ ለገላዋም ክብር ያላት ልብስ ሴት የምትለብሰው ልብስ ነው ለብሳ የቀረበችው እንጂ እኮ የሌሊት ልብስ ምን እንደሆነ እናውቃለን። ሀይሚ ያው normal ይሄ በሚል እንጂ እንደዚህ አይደለም የሚለበሰው። Already በቃ የሌሊት ልብስ ማለት ነው። ከላይ ያለውን ማውለቅ ትችል ነበረ። ሌላ በጣም short የሆኑ ቲሸርቶች ወይ ደግሞ short የሆኑ ልብሶች መልበስ ትችል ነበር። ነገር ግን እሷ ደግሞ ምን አለች? መጀመሪያ ቪዲዮ ሲቀርጻት ዝም ያለችው ከዛ በኋላ አትዬ ምናምን አለችው። እና ታዲያ መጀመሪያ ላይ እኮ ቪዲዮ ስትሰራ ስለነበር ነው። ምን ችግር አለው? ቪዲዮ ስትሰራ ስለነበር normal። እና ከዛ ደግሞ አትዬ ምናምንም ያለችው በቃ ማለት ዝም ብላ እንዲሁ ለወሬው ድምቀት ምናምን ነው። ምን ነው ተንቀዠቀዣችሁ? አይጥ ምንድነው ይባለው? አይጥ ልትሞት ስትል የምንን አፍንጫ ታሸታለች አለው። እናንተ ደግሞ ወደ ኃጢአት ለመሮጥ በጣም የማይታዩ ላይ እያያችሁ ነው፣ የማይወራ እያወራችሁ ነው። ስለዚህ በቃ ስርዓታችሁን ያዙ። በመቀጠል ደግሞ ላስጠነቅቃችሁ የምፈልገው ወይ ደግሞ እንዳትሉኝም የምፈልገው እንዳታደርጉት የምፈልገው ከዚህ በፊት ደጋግሜ ተናግሬያለሁ። ሀይሚ ከምትሰደብበት ቤት ሜሽን አታድርጓት፣ መጥፎ ነገር ከሚናገሩባት ቤት ሜሽንም አታድርጓት፣ share ም አታድርጉላት ብያችሁ ነበርና አንዳንዶቻችሁ በውስጥ የሆነ ትልኩልኝና እስኪ ለሀይሚ ላኪላት፣ ለሀይሚ እንደዚህ በይ። እኔ አልልም እንዴ፣ ለምንድን ነው የምለው? በጣም ብዙ መልካም በጣም ምርጥ ይማ የሆኑ እህቶቿ እኮ ግጥም እየገጠሙላል። ለምን ግጥሙ ላይ ሜሽን አናደርጋትም? ለምን ግጥሙን share አናደርግላት? ያ ነው ሰው ማለት እንጂ እኮ እኔ አሁን ሀይሚ እንድትሰደብብኝ ቅስሟ እንዲሰበር ወይ ደግሞ ሞራሏ እንዲነካ ስለማልፈልግ እንደዛ መጥፎ የሚናገሩ ሰዎች ላይ ሜሽንም ላደርጋት አልችልም፣ መቼም share ም ላደርግላት አልችልም። ያ ማለት እኮ እኔ ሜሽን አደረግኳት ማለት እሰይ እንኳን ሰደቡሽ፣ እኔም ደግሞ ልሰድብሽ እፈልግ ነበር፣ ስለዚህ የእነሱ ተባባሪ ነኝ ማለት እኮ ነው። Share ም አደረግኩላት አደረስኩላት ማለት በቃ እኔ ልልሽ የነበረው ነገር እነሱ አሉሽ ማለት ነው። ስለዚህ please እንዴ እንደዚህ አይነት ነገር ላይ ሜሽን የሚያደርጉ ልጆችን ተው በሏቸው። እኔ ራሴ ሜሽን አታድርጉ እያልኩም ባለፈው ስነግራችሁ ነበር። ጭራሽ አብሶ እኔን share አድርጊላት ትሉኛላችሁ። Share አላደርግም እንዴ፣ ብዙ እህቶቿ ግጥም የሚገጥሙላት ሙልቅቅ ዝብርቅርቅ ዝንቅንቅ ነው የሚባለው ሙልቅቅ የሚያደርጓት ብዙ እህቶቿ እያሉ why እኔ ለምንድን ነው የነዛን የማይረባ ቃላት አጠቃቀም ወይ ደግሞ የማይረባ ነገራቸውን share ማደርግላት? በጣም ብዙ ምርጥ እህቶች አላችሁና ብቻ ለእናንተ ምንም ቃል የለኝም። ነገር ግን አንድ ነገር እንድታደርጉ የምፈልገው ብዙዎቻችሁ በተለይ ለምሳሌ አንዲት ልጅ ላይ ዋና account ቷን እና fake account ቷን አድርጋችሁ post አድርጋችሁ አይቻለሁና ለምሳሌ አንዷ እህቴ በአንዱ በዛኛው account ሽ ሲኦል ትገቢያለሽ፣ በዚህኛው account ሽ ጽድቅ ሆነሽ እንትን ልትገቢ ማለት ነው። አይባልም እኮ እንደዛ የለም ሲጀመር። እንደ ወይ አንድ እያሽ መጥፎ ሰው ሁኚ ወይ ደግሞ ጥሩ ሰው ሁኚ። አንዳንድ ሰዎች እኮ አንዳንዴ የሆነ በአንድ account እንኳን አንዴ ሰው አንዴ መንፈስ የሚሆኑ ሰዎች አሉ። እነሱ ይሻላሉ። በሁለት account በአንደኛው የሆነ ጻድቅ ጻድቅ፣ በአንደኛው ደግሞ የማይሆን የማይሆን ነገር የምታደርጉ ደስ አይልም። በጣም ነው የሚያስጠላው። እንዴ እዚህ ጋር ባይሆን አንድ ነገር ልንገራችሁ። Screenshot ያደረኩት መስሎ screenshot አላደረኩትም፣ አልፎኝ ነው። ገብታችሁ ካያችሁት ወይ ደግሞ ከፈለጋችሁ አይኔ ነው አይኔ ዞረ በቃ እንደዚህ ተመልሼ ስፈልገው አጣሁት። የሆነ comment አይታችሁት መልሳችሁ ስትገቡ ታጡታላችሁና የዚች ልጅ እህቴ ጨዋ ወልዶ ጨዋ ያሳደጋት የጨዋ ዘር ነች። እውነት ለመናገር እመቤቴን fake ነው account ኡ። Fake ስላችሁ በቃ normal እውነተኛ account አይደለም። ነገር ግን comment ቷ በጣም ልብን ያርሳል። ማለት የሰው ልጅ ስትመክሩት ከመጀመሪያው ልክ አይደለም እንደዚህ አይደለም ምናምን ኘኘ ሳይሆን እሷ ምንድን ያለችው? ሀይሚዬ እንዴት ነሽ? ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሀይሚዬ prank ኡ ጥሩ ቢሆንም ነገር ግን ወንድ ልጅ ስለሆነ ሰይጣን ያሳስተዋል፣ እንደዚህ አይነት prank አታድርጊ ብላ ነው እንግዲህ comment ያደረገችላት። አያችሁ፣ ስድብ የለውም፣ ትችት የለውም። ምንድነው ምክር ወይም ደግሞ አስተያየት ማለት ነው። ይህን አስተያየት ወይ ደግሞ ምክሯን የትን እኔም ራሴ ተቀበልኩት። ምክንያቱም የሰው ልጅ አንዳንዴ ሁሌም perfect አንሆንም፣ ሁሌም ደግሞ ትክክል ላንሆን እንችላለን። ሁሌ ደግሞ እንትን ላንሆን እንችላለን። ወይ ደግሞ ብሩኬም እዛው ላይ መልሶ መልሶ prank ሊያደርጋት ቢፈልግ ማለት ነው ሀይሚ ቶሎ ብላ ኧረ prank ነው ምናምን ትላለች። ከዛ ደግሞ ሰዎቹ በቃ እንደዚህ እኮ ነው ምናምን ብለው ሌላ ወሬ ማምጣት ይጀምራሉ ማለት ነው። ዞሮ ዞሮ የእህቴ ምክር ትክክል ነው። Thank you። ነገር ግን ሀይሚ ባሏን በደንብ አድርጋ ጥንቅቅ አድርጋ ስለምታውቀው፣ ለሴት ልጅ ያለውን ክብር፣ ሴት ልጅ ትልቅ ደረጃ ላይ ደርሳ ማየት ስለሚፈልግ፣ የእናቱ ልጅ ስለሆነ ለእናቱ ያለውን ክብርና መውደድ በድጋሚ አሳይቶናል። Thank you ማለት ነው። ከዛ መቀጠል ደግሞ ምን ይላል comment ኡ? ግን እሱ የስራ ጓደኛው ነው ወይስ ምንድን ነው የሚል comment አለና ምንድን ነው እህቴ፣ የሰው ልጅ አብሮ ካልተጋደመ ሁሉም እኮ በጊዜው ነው። ለእያንዳንዱ ነገሮች ጊዜ አላቸው። ለእያንዳንዱ እኛ ተወለድን፣ ምን ተወለድን፣ ተረገዝን፣ ከዛ ከወለድን፣ ከዛ ቁመና እንሄድን፣ daddy ነበር፣ ከዛ ቁመን ሄድን፣ ከዛ መናገር አንችልም ቻልን፣ ከዛ ተማርን፣ ከዛ አደግን፣ ብዙ ነገሮች አሉና ሁሉ ነገር step by step ነው የሚሄደው እንጂ በአንዴው እንዴት የስራ ጓደኛው ነው ወይስ ምንድን ነው አይባልም። ሲጀመር እንዴ ምንድን ነው እሱ እኮ ይሁን እንዴት አድርጌ ልንገራችሁ እመቤቴን። እና ደግሞ እንደዚህ አይነት ወንድ አለ ወይ ብላችሁ ደግሞ የኮመታችሁ አላችሁና እውነት ለመናገር እያየን ያለነው ወይ ደግሞ እየሰማነው ያለነው ነገሮች ጥሩ እንዳልሆኑ አውቃለሁ። ያው እንደምታውቁት ሰው በጣም ብዙ ጥሩ ነገሮችን ወደ public ላያወጣ ይችላል። ብዙ ጊዜ መጥፎ ነገሮች viral ስለሚወጡ መጥፎ ነገር ሊወጣ ይችላል እንጂ በጣም ከብዙ ከምናውቃቸው የራሴ ከሆነ ሰው ብቻ ከብዙ ሰዎች የምናየው ነገር ስላለ አሉ። ማለት ይህ 100% ባልልም ወይ ደግሞ በጣም ብዙ ባልልም ግን አሉ።
በጣም በቃ ለሴቶች ክብር ያላቸው፣ ለእህታቸው ክብር ያላቸው፣ የእህታቸውን ክብር ለሌላ ሴት ክብር የሚሰጡ በጣም ብዙ ጀግና ወንዶች አሉና ስለዚህ ተመችታችሁኛል። ለማንኛውም ሀይሜን ብሩኬም ይመቻችሁ። ከዛ ደግሞ እኔ ግን ማለት ነው አንገቷ እንደዛ ሲላት ማለት ነው ማርያምን አልኩ በቃ። እና by the way የብዙ ሰው ትዝታ ቀስቅሳችኋል። በዛም በሉት በዚህ እና ጥሩ ነው። ለማንኛውም እና እንግዲህ ሀይሚ እንደዚህ ስም የተቃጠላችሁ ካላችሁ መልካም የመቃጠል ጊዜ ይሁንላችሁ። ብሩኬ የስራ ባልደረባ ብቻ ቢሆን ወይ ደግሞ ምንም ነገር ባይፈልጋት እንደዚህ አንገቷ ስር ግብት ብሎ አያደርጋትም ነበር። አያችሁ፣ በነገራችሁ ላይ ሴቶች በዚህ አጋጣሚ ባገኛችሁት ጊዜ ሁሉ ጽዳታችሁን ጠብቁ። እንደዚህ ጽድት ስላለች እኮ ነው አንገቷ ስር እንዴት እንደሚጣፍጥ ጠረኗስ ብትሉ ዝም ብሎ እኮ ታየ። በቃ አዳመጥኩት እንደዚህ ሲያደርጋት ብሩኬ ጠረኗ እዩ እስኪ። አይ ወይ ወይ ወይ፣ እንደው የኔ ቆንጆ፣ እኔ ባገኛት አንገቷ ስር ነው ምስማት። እንደው ምን ታመጣላችሁ? እውነቴን ነው የምላችሁና የሆነች ባለፈው ደግሞ ስለ ቤት ባወራሁት እንትን እያላችሁ ነበርና እውነቴን እኮ ነው። እንደ ጽድት የሆነ እስኪ አሁን አንዳንድ ህፃን ማለት ነው ህፃን ስታገኙ እናቱን ነው የሚያመላክተው። አንዳንድ ህፃኖች አንገታቸው ስር ሳም ስታደርጓቸው የሆነ ያልተጸዳላቸው ያልተጣጠቡ ምናምን so ያ ህፃኑ ሳይሆን የሚሰደው እናቱ ነች። ገባችሁ? እናቱ ነችና የእናት ንጽህና ከልጁ ነው የሚታዩት ማለት ነው። የሆነ ህፃኖች ምንም ይሁኑ ምንም እውነት ለመናገር ስትስሟቸው አንገታቸው ጥፍጥ ይላል። የሆነ ጠረናቸው እንዳልኳቸው የእናታቸው ስራ ቢሆንም ግን በቃ ይጣፍጣሉና ልክ እንደዛ ነው ሁና የምትታየኝ ሀይሚ ማለት ነው። ማርያምን የሆነች ትንሽዬ ልጅ ሳም ስታደርጉ እንትን ያለውን ነገር ደስ ይላል። So እንግዲህ አይዟችሁ፣ እየተናደዳችሁ እየተቃጠላችሁ ያላችሁ አይዞን። እና በዚሁ አጋጣሚ ደግሞ አንዳንድ ሰዎች ደግሞ የማይነካ ሰው እየነካችሁ ከማይመለከታችሁ ነገር እየሄዳችሁ የሰው ልጅ ወዳልሆነ መንገድ ባትወስዱ ባይ ነኝ። በተረፈ ግን ሀይሚንም ብሩኬንም እባካችሁ አትንኩብኝ። እኔ ሀይሚንም ብሩኬንም የምወዳቸው ራሴን ስለሚወክሉኝ ነው። ማርያምን በተለይ ሀይሚ ትወክለኛለች በቃ እና ለዛ ነው በቃ ብዙ ጊዜ አንዳንዴ ራሳችሁ የምትፈልጉት አይነት ሰው ስታገኙ ደስ ይላል። I know ሀይሚን ማቃት ኦንላይን ነው፣ በአካል አላቃትም። ምናልባት ፈጣሪ ፈቅዶ ይሆን ወደፊት ልንተዋወቅ እንችላለን፣ ላንተዋወቅም እንችላለን። ነገር ግን መቼም ቢሆን ልጠላት የማልችላት የማደንቃት በቃ እንዴት ልበላችሁ ብዙ ነገሮች የምታስተምር ልጅ ነችና እና ይሄ ቪዲዮ የትናንቱ ቪዲዮ በደንብ አድርጋችሁ ወንዶችም ተጠንቀቁ። የሆነ ስሜቷን እንደዚህ ለማለት ነው፣ የእሷን ስሜት ላለመጉዳት እንደዚህ ብዬ ነው፣ የእሱን ስሜት እንደዚህ ምናምን ነገር አይመጣውም። ሁላችሁም ራሳችሁን ማዳመጥ አለባችሁ ያስባለሁ። በተረፈ ደግሞ እንግዲህ ሀይሚዬ የኔ ሸበላ አመሰግናለሁ። ሁሌም የምተማመንብክ በምክንያት ነው። የኔ ጀግና አንተ ብቻ ነክ፣ ወድሃለሁ ብላለች ማለት ነው። ባትወጂው ነበረ የሚገርመኝ ሀይሚዬ ማለት ነው። በቃ በጣም የሚገርም የሚደንቅ ባላለሽ። እግዚአብሔር አምላክ እስከ መጨረሻችሁ ይባርካችሁ፣ ፍቅራችሁን ከፍ ደመቅ ያድርግልኝ። ሁሌም ድምቅ ብሎባችሁ ማየት ነው የምፈልገው። ዛሬ እንግዲህ እንደምታዩት እዚህ ጋር በአንቺ የመጣ ይሞክረኛ የሚል ዘፈን ደግሞ እየቀወጡት መጥተዋል በቲክታክ ማለት ነው። በሀይሚዬ page ነው የተለቀቀው። ሁላችሁም ገብታችሁ እዩ፣ ይመቻችሁ። እንግዲህ ያው ከሀይሚዬ ቤት ነው ቪዲዮ ነው የሰሩት። እውነት ለመናገር ሀይሚዬ እንደዚህ ቤቷን ፏፏ አድርጋም በቪዲዮ ማምጣታ ስላስተዋወቀችን ደስ ብሎኛል። ምክንያቱም ቀድማችሁ የሆነ ለለላ ሳትሉ መጀመሪያው ጀምሮ እንግዲህ በደንብ አድርጋ አስተዋውቃችኋለች ማለት ነው። በተረፈ ራሳችሁን ሆናችሁ ነው እና እኔ የገባኝ ነገር ቢኖር የሆነ ሰው ቪዲዮን ሲመለከት ራሱን ወክሎ ነው የሚመለከተው ብዬ አሰብኩኝ። የሆነ ወርቅ እንደዚህ እንኩ እየተባሉ ራሱ የሆነ የራሳቸው አይን የሚመለከተው ወርቁን እንደ ድንጋይ ከሆነ ድንጋይ ነው ይላሉ ማለት ነው። ስለዚህ እንግዲህ የእናንተን አመለካከት ለውጣችሁ ማየት ካልቻላችሁ እኛ ምንም ልናደርግ ወይ ደግሞ ምንም ሊያደርጉ አይችሉም። ስለዚህ ልጆቹን ተፋቷቸው ማለት ነው። አዎ ረሳው ደግሞ ዛሬ እንግዲህ አሁን ይኸውላችሁ ሴቱ ያልተነሳችም ለዛ ነው። እሺ ሰብሰብ አድርጌ ሀሳቤን እያወራኋችሁ ያለሁት። አንዳንዴ የሆነ ሀሳብ ይዤ መጥቼ ብትንትን ይልብኛል የሆነ ቦታ ነው ወይ ስትለኝ ወይ ስትመጣብኝና እዚህ ጋር የማዳም ቅመሞችን ገንዘብ ጨረሰ ምላሱ እንደዚህ እንደዚህ እያደረገ ምናምን የሚል comment ደግሞ በድጋሚ ትናንት ተጽፎ አይቻለሁና በመጀመሪያ ደረጃ እባካችሁ እዩልኝ ብሎ አልለመንም። ሁሉም ሰው ፈቅዶ ወዶ ነው የሚያየው ማለት ነው። ከዛ መቀጠል ደግሞ game መጫወት በሀይሚ ወይ ደግሞ በብሩኬ አልተጀመረም። በአመት አንዴ ለሚጫወቱት game በየቀኑ game ላይ ተዘፍዝፈው እየዋሉ አስሬ ሲላክላቸው የሚውሉ ሰዎች አለ አይደል እንዴ? ለምን ከእነሱ ጋር ትነጫነጩ እንዴ? ምን አድርጉ ነው የምትሉት? የሰው ልጅ እኮ ፍቅሩን ለምሳሌ እንደው የእኛን ሀገር ተውትና ወደ ሌላ ሀገር ስትሄዱ ማለት ነው game እንኳን ተጫውተው እኮ ቅጣት የለውም። ቅጣት ሳይቀጣጡ normal ይላክላቸዋል። የሰው ልጅ gift የሚልከው እኮ ደስ ስላለው ነው፣ ስለተዝናና በቃ እነሱን እያየ ስለተዝናና የነሱ ወደኋላ ያለውን ኤጅ ስላስታወሰ። እኔ አሁን ለምሳሌ የእነሱን ቪዲዮ ማየው ስለእነሱም ትትምለው ማወራው ማርያምን ነው የምላችሁ። በቃ እኔ ራሴን ስለማይባቸው፣ በቃ ስለሚመቹኝ፣ ስለምወዳቸው፣ በቃ የማናችንም የኢትዮጵያውያኖች ወይ ደግሞ የወጣቶችን ኤጅ ስለሚያሳዩልን ነው። ገባችሁ አይደለም? ስለዚህ gift ብርቁ የሆናችሁ ሰዎች ሀብታም ሊሰጥ የድሃ ሞርጥ ያማርጣል ምናምን ይባላል። By the way እኔ ስጡ አትስጡ አልልም። ስልክ ደውሉ አትደውሉ አልልም። እኔ ስለ ገንዘብ ነግራችኋለሁ ባለፈውም፣ ቆጥቡ። ገንዘብ ዛሬ ስትቆጥቡት ነው ነገ ልክ እንዳደራ የሆነ እንዴት ነው ልጆቻችንን ዛሬ አሳድገናቸው ነገ ተመልሰው እኛ እንደሚጥሩን ሁሉ ገንዘብ ደግሞ ዛሬ ስናስቀምጠው ነገ እኛን ይጥረናል ማለት ነው። ይጠውረናል ነው የሚባለው፣ ብቻ እንደዛ ነውና እኔ ስለ ገንዘብ ያዙ ሰብስቡ ነው የምለው እንጂ ላኩ አልልም። ነገር ግን የሆነ እንዴት ነው ለሰው ልጅ ሲሰጡ የሚደሰቱ፣ ካላቸው ላይም ቀንሰው ሳይሆን ኑሯቸውም የሚሰጡ፣ ብቻ ምን ልበላችሁ እንደፈለጉ ማድረግ መብት አላቸው። ከዛ ውጭ ግን የእነሱ ብቻ ሲሆን game እየየየየው የሆነ ቪዲዮንን እንዴ ምድረ ሌባውላ ማለት ነው። ቪዲዮአቸውን እኮ እንደፈለጋችሁ እያወረዳችሁ እየጫናችሁ ስትሰሩ ዝም የሚሏችሁ እነሱ እናንተም ማስቆም አቅቷቸው ሳይሆን ከዚህ በፊት በዛኛው ቻናሌ እሙ የእናቴ ልጅ ነኝ በሚለው ቻናሌ ተናግሬያለሁ። ፎቶ እንኳን መጠቀም ማትችሉባቸው በጣም ብዙ ሰዎች አሉ። ፎቶ ብትጠቀሙ strike የሚልኩባችሁ፣ strike ማን እንደላከባችሁ ማን እንዳለከባችሁ ላልኩ ያሳያችኋል ዩቱባችሁ ላይ ማለት ነውና እንደዚህ አይነት ሰዎች አሉ። የአንዷ እህቴ እንትን ላይ እኔ አላመንኳትም ነበር። ማርያም screenshot አድርጋ ልካልኝ ነው። የሆነ ሰው ስሙን መጥራት አልፈልግም፣ ግን እሱ strike ልኮባት ማለት ነው። እመቤቴ እኔ አላመንኳትም። ነገር ግን የሚጎዳው ራሱን ነው። የብዙ ሰዎች አሁን ስለ ሀይሚ ስለ ብሩኬ እንደዚህ በቲክቶክም በዩቱብ በፌስቡክም ምናምን የሚሰራው ቪዲዮ ለእነሱ viral እንዲወጣ ያደርጋቸዋል። እውነት ለመናገር ሰውም ይጠቀማል፣ እነሱም ይጠቀማሉ። ለምን እነዚህ ልጆች በቃ viral በየዩቱብ ስማቸው ሲጠራ mention ሲደረጉ ምናምናም ሰው የእነሱን page እየፈለገ ሂዶ ወደ እነሱ page ምንድነው follow የማድረግ፣ subscribe የማድረግ እንዲሁም ደግሞ ቪዲዮቸውን የማየት አቅሙ ይኖረዋል ማለት ነው። በተረፈ ግን ዝም ብላችሁ ያልሆነ ነገር ልልልል አትበሉ ማለት ነው። እናንተ ትናንት ምልል ናችሁ፣ ዛሬ ምልል ናችሁ፣ ነገ ከነገ በኋላም እንደዛ ናችሁ። እናንተ ቁጭ ብላችሁ አውሩ፣ እነሱ ደግሞ ህይወታቸውን እየኖሩ ለእናንተ ወሬ እንድታወሩ ይሰጧችኋል ማለት ነው። ብትችሉ መለወጥ ቻሉ፣ ካልቻላችሁ ደግሞ የሰው ልጅ ሲለወጥ አይናችሁ በርበሬ አይምሰል፣ አይናችሁ አይቅላ እላለሁ። በተረፈ ደግሞ ስለ ማሂና ስለ ሀሰን ለምንድን ነው ከነሱ page ም አላያቸውም ምናምን ብላችሁኛል። እውነት ለመናገር I don't know፣ እኔም ቢሆን repost ሲያደርጉ ቪዲዮ አላያቸውም። በሁለታቸውም በኩል ማለት comment ም እያየውኝ አይደለም፣ ዩቱብ ላይም እንደዛው። ያው ሰው ስለሆንን የሰው ልጅ አይደለም ሰውና ሰው ድንጋይና ድንጋይ ይጋጫል። ምናልባት ለጊዜው የማያግባባቸው ነገር ተፈጥሮ ሊሆን ይችላል ምናምን። ነገር ግን ዛሬ ያልተግባቡ ማለት ነገ ከነገ በኋላ ይቀጥላል ማለት አይደለም። ወይም ደግሞ በአጋጣሚ ቪዲዮ post አድርገው እንዳልኳችሁ የቲክቶክ page እየሞተ መጥቷል። ሳያዩት ቀርተው ተላልፈው ሊሆን ይችላል። አላቅም። ምንም የማውቀው መረጃ ስለሌለ እንዲህ ነው ብዬ ልነግራችሁ ባለመቻሌ በጣም አዝናለሁ። ነገር ግን ያው ለጊዜው ምንም ነገር ሊፈጠር ይችላል። ከእህት ከወንድማችን ጋር እንጋጫለን፣ አይደለም ጓደኛ ጋር ቀርቶ ማለት ነውና የሚዋደድ ሰው ደግሞ ይጋጫል። ለጊዜው የሆነ ነገር ይፈጠራል ምናምን ማለት ነው። ከዛ መቀጠል ደግሞ እንግዲህ ትልቁና የገረመኝ ነገር ትናንት እንደምታዩት እንግዲህ ሊዱና ቅዱሴ ቪዲዮ ሰርተዋል። በዛ አጋጣሚ ስለ ሀይሚና ስለ ብሩኬ በደንብ ብዙ ነገሮችን አውርተዋል። እንዲሁም ስለ ጨረቃ family በደንብ አውርተዋል። ያው ጨረቃ family የታወቀ ነው፣ ሁሌም ቢሆን አንደኛ ነው። እንደዚህ አይነት ቤተሰብ አይገኝም የትም። እና ያው ብዙ ጠላቶች እንዳላቸው የቅርብ ሰዎች በተለይ እየተናገሩ ነበረ ማለት ነው። እሱን ድሮም ቢሆን እናውቃለን። መጀመሪያም ቢሆን ሀይሚና ብሩኬ በጣም ተናግረዋል። በጣም ብዙ ጠላቶች እንዳለባቸው ሰው እስከ መግዛት እንደደረሱ ያውቃሉ። ነገር ግን ባለፈው እንግዲህ ድራማ እንዳልሆነ የገባቸው ብዙ ያው ብዙዎቻችን ቢገባም ብዙዎቻችን ብናቅም ብዙዎቻቸው ደግሞ ድንጋይ ራስ አናታም ስለሆኑ ምን አስበው መሰላችሁ? ያው እንግዲህ ምንድነው ሊዱንም በቃ ብሩኬ ጋር ግፊ ማለት በቃ በርቺ፣ ቅዱስንም ሀይሚ ጋር በርታ አይነት ነገር እንደማለት ነው። እንግዲህ text ም ተደርጎላቸው ብዙ ነገር ምናልባት gift ም ተሰጧቸው ሊሆን ይችላል። ነገር ግን ፈጣሪ ያገናኘው ፈጣሪ እንጂ ሊለየው የሚችለው ሰው አይደለም። በመቀጠል ሀይሚም እንግዲህ እንደምታውቋት ጀግናና በራሷ የምትተማመን እንዲሁም ደግሞ በብሩኬ ላይ የምትተማመን ሴት ነች። ብሩኬም እንደዛው በሀይሚ የሚተማመን በራሱም የሚተማመን ጀግና ወንድ ነው ማለት ነው። ስለዚህ ፈጣሪ ከእናንተ ጋር ይሁን። ጠላቶቻቸው ማን ናቸው ወይ ደግሞ የዙሪያ ሰዎች ማን ናቸው እያላችሁ የምትጨነቁ ልትኖሩ ትችላላችሁ። ወይ ደግሞ ካለ ስማቸው ስም ልትሰጡ የምትሞክሩ ስለምትኖሩ ባካችሁ የማንንም ፎቶ ለጥፋችሁ ምንም አይነት ወሬ እንዳታወሩ። ምክንያቱም እከሌ ነው አልተባለም። ምናልባት social media ላይ የምናውቃቸው ልጆች ላይሆኑ ይችላሉ።
ያ ማለት ከ social media ውጪ ማለት ነው። ብዙ ጓደኛ ከ social media ውጪ አላቸው አይደል? ያላስተዋወቁን እነዛ ሊሆኑ ይችላሉ እንጂ የምናውቃቸው አይደሉም፣ የምናውቃቸው አይደሉም። ምክንያቱም ቤኪ እንደምታውቁት እንግዲህ ቅዱሴን የሚያስተዋውቃት፣ እንድትሰራ የሚበረታታ፣ በጣም እንደ ትንሽቱ ነው የሚያያት። By the way ቤኪ የሆነ የእህትነት ወይ ደግሞ የወንድምነት ፍቅሩ እንደውም ያስቀናል። My lit ምንድነው process little ምናምን እያለ ነው ራሱ ፎቶዋን post የሚያደርገው፣ story ምናምን post ስታደርግ ማለት ነውና so በቅርብ ያሉት እንግዲህ ሁላቸውም ታውቋቸዋላችሁ። ለሀይሚም ለብሩኬም ያላቸው ፍቅር ምናልባት ከካሜራ ጀርባ ያሉት ናቸው ብዬ አስባለሁ። ይህን እያልኩት ያለሁት ለምን እንደሆነ ታውቃላችሁ? የሆነ ጊዜ ሀይሚ ስለም ጠላት አለ እንደዚህ ያለ ምናምን ስትል ለልጥፍ አድርጋችሁ የሀይሚን የሆነን ሰው ትለጥፋላችሁና እንደዛ አታድርጉ። ዝም ብላችሁ post የተደረገውን ብቻ ይዛችሁ መምጣት ትችላላችሁ። የሆነ ጊዜ እኮ ምንድነው ውሸትና እውነትና ንጋት ነው የሚባለው፣ እንደዛ ነገሮች ስላሉ ያ ነገር ይወጣል ብዬ አስባለሁ። በተረፈ በዙሪያዎቻቸው እንደዚህ እኛ የምናውቃቸው ወደ ካሜራ የመጡት ሁሉ ምርጥ ጓደኞች እንደሆኑ እናውቃለን። ያው ሀሰንም ብዙ ጊዜ ስለ ሀይሚ ደጋግሞ ተናግሯል፣ ስለ ብሩኬም ማለት ነው። ያ ማለት ከካሜራ ጀርባ በጣም ብዙ ጓደኞች አላቸው። እንደውም የሰፈር ሰው ለዛ ለዛ ሊሆን ይችላል ማለት ነው። በተረፈ እንዲሁም ደግሞ social media ለሚያውቃቸው ብዙ ጠላቶች እንዳላቸው ታውቃላችሁ። ያም ሊሆን ይችላል በ social media ማለት ነው። በተረፈ ቅዱስና ሊዱ ደግሞ ለቁም ነገር ብቁ፣ አሜን በሉ እና የኔ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁም። ያው ጨረቃ family እንደምታውቁት ሁሌም መሪ ነው፣ ሁሌም አንደኛ ነው። ይመቻችሁ፣ እወዳችኋለሁ። መልካም ጊዜ ሁላችሁ። ስላበዛውባችሁ ይቅርታ።